ጤና ይስጥልን የአሻም ተከታታዮች፣ የዛሬ ዕለተ ረቡዕ ሐምሌ 16 ቀን 2017 ዓ.ም የአሻም ሰባት ዜናዎች ተጀምረዋል። እኔ ናትናኤል በላይነህ የዕለቱ ተረኛ አሳላፊ ነኝ። በቅድሚያም ርዕሰ ጉዳዮቹን እንጠቁማችሁ። የማክሮ ኢኮኖሚ ማሻሻያው የግሉ ዘርፍ በሀገር ኢኮኖሚ ላይ ያለውን ሚና ማሳደጉን የገንዘብ ሚኒስቴር አስታወቀ። የትምህርት ሚኒስቴርና ተጠሪ ተቋማት አመራሮችና ሰራተኞች የአረንጓዴ አሻራ መርሃ ግብር በሸገር ከተማ አካሄዱ። የንግድ ተቋማት የምሽት የንግድ እንቅስቃሴ የከተማዋን ፈጣን እድገት ተከትሎ ኢኮኖሚያዊና ማህበራዊ እንቅስቃሴን ይበልጥ እንደሚያሳድግ ተጠቆመ። ከውጭ የዓለም ጤና ድርጅት የእስራኤል ጦር በጋዛ የሚገኘውን የሰራተኞቹን መኖሪያና ዋና መጋዘን ላይ ድብደባ አድርሳለች አለ። እነዚህና ስፖርታዊ ዘገባዎችን አካተን ይዘናል። አብራችሁን ቆዩ። የማክሮ ኢኮኖሚ ማሻሻያው የግሉ ዘርፍ በሀገር ኢኮኖሚ ላይ ያለውን ሚና ማሳደጉን የገንዘብ ሚኒስቴር አስታወቀ። ባለፉት 7 ዓመታት በተከናወኑ የኢኮኖሚ ሪፎርም ስራዎች የግሉ ዘርፍ በሀገር ኢኮኖሚ ላይ ያለውን ተሳትፎ መጨመሩን የገንዘብ ሚኒስቴር አህመድ ሺዴ መግለጻቸውን አሻም ከይዛ ሰምታለች። የግሉ ዘርፍ ተዋናዮች፣ ፖሊሲ አውጪዎችና የፋይናንስ ተቋማትን በማሳተፍ በዘላቂ ልማት፣ በማክሮ ኢኮኖሚ፣ በመዋቅራዊና በንግድ ዙሪያ የሚመክር የኢትዮጵያ የፋይናንስ ጉባኤ የግል ዘርፍ መድረክ ተካሂዷል። የገንዘብ ሚኒስቴር አህመድ ሺዴ በዚህ ወቅት እንደገለጹት ከ7 ዓመታት በፊት የነበረው የልማት ፖሊሲ የሀገር ውስጥና የውጭ ብድር ክምችትን በማብዛት ሀገሪቱን ለከፍተኛ የዕዳ ጫና የዳረገ ነበር መሆኑን ገልጸው፣ ይሁን እንጂ ከለውጡ በኋላ መንግስት ዘላቂ የፋይናንስ ስርዓት በመዘርጋት የውጭ ዕዳ ጫና መቀነስ፣ ኢንቨስትመንትን መሳብና የተረጋጋ ማክሮ ኢኮኖሚ መገንባት መቻሉን ተናግረዋል። የማክሮ ኢኮኖሚ ማሻሻያው የውጭ ኢንቨስትመንትን ለመሳብ ወሳኝ እርምጃ መሆኑን የገለጹት ሚኒስትሩ ማሻሻያው ባለፉት አንድ ዓመት ተጨባጭ ውጤት አምጥቷል ነው ያሉት። የተሟላ የማክሮ ኢኮኖሚ ማሻሻያ ፖሊሲው ቀጠናዊ ትስስርን የሚያጠናክሩ፣ የኢትዮጵያን ኢኮኖሚያዊና ማህበራዊ ዘርፎች የሚቀይሩ ውጤቶች የተገኙበት መሆኑንም አስታውሰዋል። የትምህርት ሚኒስቴርና ተጠሪ ተቋማት አመራሮችና ሰራተኞች የአረንጓዴ አሻራ መርሃ ግብር በሸገር ከተማ አካሄዱ። በመትከል ማንሰራራት በሚል መሪ ቃል በተዘጋጀው የአረንጓዴ አሻራ መርሃ ግብር ላይ የተገኙት የትምህርት ሚኒስቴሩ ፕሮፌሰር ብርሃኑ ነጋ ለትውልድ ስንል አረንጓዴ አሻራችንን ያለ ልዩነት እናስቀምጣለን ብለዋል። ሚኒስትሩ ከዚሁ ጋር በተያያዘ ባስተላለፉት መልእክት ሀገርና ትውልድን በሚጠቅሙ ጉዳዮች ላይ ሁሉም ዜጋ ያለ ልዩነት የበኩሉን አስተዋጽኦ ማድረግ እንደሚገባው አስገንዝበዋል። በኢፋ ቦሩ ሁለተኛ ደረጃ ትምህርት ቤት የተከናወነው የችግኝ ተከላ ከስራና ሙያ ጋር የተያያዘና ለተማሪዎች አርአያ ለመሆን ታስቦ መሆኑን የገለጹት ሚኒስትሩ ሁሉም ዜጋ ባለው የሙያም ይሁን ማህበራዊ ትስስር ሁሌም አረንጓዴ አሻራውን ማኖር አለበት ብለዋል። የአጠቃላይ የትምህርት ዘርፍ ሚኒስቴር ዴኤታ ክብርት ወይዘሮ አየለች እሸቴ በበኩላቸው ሀገራችን እያከናወነች ያለችው የአረንጓዴ አሻራ ልማት ሌሎች ሀገራት ልምድ የሚቀስሙበት መሆኑን የገለጹ ሲሆን ልማቱ የተፈጥሮ ሚዛንን ከመጠበቅ ባለፈ የምግብ ዋስትናን ለማረጋገጥ ጭምር ፋይዳው የጎላ መሆኑን ለጋዜጠኞች በሰጡት ማብራሪያ ገልጸዋል። የከፍተኛ ትምህርት ልማት ዘርፍ ሚኒስቴር ዴኤታ አቶ ኮራ ጡሸኔ በበኩላቸው የአረንጓዴ አሻራ መርሃ ግብር ለትውልድ ምቹና ተስማሚ ሀገርን ለማስረከብ ወሳኝ ጉዳይ መሆኑን አብራርተዋል። በመርሃ ግብሩ የትምህርት ሚኒስቴር፣ የኢትዮጵያ ትምህርት ባለስልጣን እንዲሁም የሀገር አቀፍ የትምህርት ምዘናና ፈተናዎች አገልግሎት አመራሮችና ሰራተኞች መሳተፋቸውን አሻም ከትምህርት ሚኒስቴር ያገኘችው መረጃ ይጠቁማል። ማኒፋክቸሪንግ ኢንዱስትሪ ለሀገራዊ እድገት የማይተካ ሚና አለው ተባለ። የአምራች ኢንዱስትሪ ልማት ኢንስቲትዩት የ2017 ዓ.ም በጀት ዓመት እቅድ አፈጻጸም ግምገማና የ2018 ዓመት እቅድ ውይይት ላይ የተገኙት የኢንዱስትሪ ሚኒስቴር ሚኒስትር መላኩ አለበል በ2017 በጀት ዓመት ለኢንዱስትሪው እንደ ሀገር ስኬታማ የሆነበት ዓመት ነው ሲሉ ገልጸዋል። በዚህም በዋናነት መንግስት እየሰራባቸው ያሉ ዘርፎች ኤክስፖርትን ማበረታታት፣ የገቢ ምርትን መተካት፣ ለዜጎች የስራ ዕድል መፍጠር፣ የማምረት አቅም አጠቃቀምን በማሳደግ አምራች ኢንዱስትሪዎች ውጤታማ ስራዎችን በመስራት ሀገራዊ ኢኮኖሚ አበርክቶች ከፍተኛ የሆነበት ዓመት ነው ሲሉ ገልጸዋል። ቀጥለውም በአምራች ኢንዱስትሪዎች በስፋት በማስተዋወቅ ትስስራቸውን በማጎልበት በሀገር ውስጥም ሆነ በዓለም አቀፍ ደረጃ ገጽታን በመገንባት የእውቀት ሽግግር፣ የልምድ ልውውጥ በማካሄድ የገበያ መዳረሻዎችን ለማስፋት፣ ዘርፉን የተመለከቱ መረጃዎችን ለማሰራጨት የምርቶች ማስታወቂያ፣ ኤግዚቢሽኖችና ኤክስፖዎች በማዘጋጀት ስኬታማ የሆነበት ዓመት ነው ብለዋል። ኢንዱስትሪው ሀገራዊ እድገትን ለማምጣት የማይተካ ሚና አለው። ይህንን ለማሳካት የጥናትና ምርምር ተቋማትን አቅም በሚገባ በመጠቀም በቀጣይ የሚሰሩ ስራዎችን በእውቀት በመደገፍ በተቋማት መካከል ቅንጅታዊ ስራ እንዲኖር በማድረግ ሀገሪቷ ከኢንዱስትሪው ማግኘት የሚገባትን ገቢ ማግኘት ትችላለች ሲሉም ገልጸዋል። በ2018 ዓ.ም እንደ ሀገር ከዘንድሮ በተሻለ ውጤታማ ለመሆን በዚህ ዓመት ያሉንን ጠንካራ ጎኖች ይበልጥ በማጠናከር ደካማ ጎናችንን ደግሞ ማስተካከያ በማድረግ ለተሻለ ስራ መነሳት አለብን ሲሉም ገልጸዋል። የንግድ ተቋማት የምሽት የንግድ እንቅስቃሴ የከተማዋን ፈጣን እድገት ተከትሎ ኢኮኖሚያዊና ማህበራዊ እንቅስቃሴን ይበልጥ እንደሚያሳድግ ተጠቆመ። የአዲስ አበባ ከተማ የህገ ወጥ ንግድ ቁጥጥርና የገበያ ማረጋጋት ግብረ ኃይል በኮልፌ ቀራኒዮ ክፍለ ከተማ የንግድ ተቋማት የምሽት ግብይት የወጣውን ደንብ ተግባራዊ መደረጉን ምልከታ አካሂዷል። በአዲስ አበባ የሰላምና ጸጥታ አስተዳደር ቢሮ ኃላፊ ሊዲያ ግርማና የንግድ ቢሮ ኃላፊ ሀቢባ ሲራጅ የተመራ የህገ ወጥ ንግድ ቁጥጥር የገበያ ማረጋጋት ግብረ ኃይል በኮልፌ ቀራኒዮ ክፍለ ከተማ የሚገኙ የንግድ ተቋማት የምሽት ንግድ እንቅስቃሴ ተዘዋውሮ ጎብኝቷል። በምልከታውም የከተማዋና የክፍለ ከተማው የህገ ወጥ ንግድ ቁጥጥር የገበያ ማረጋጋት ግብረ ኃይል አባላትም ተገኝተዋል። የጉብኝቱ ዓላማ የንግድ ተቋማት በመንግስት በተቀመጠላቸው የስራ ሰዓት ገደብ ክፍት ሆኖ በአገልግሎት ላይ መሆናቸውን ክትትልና ድጋፍ ማድረግ ነው። የወጣውን ደንብ ተግባራዊ መሆኑን ለማረጋገጥ እንደሆነም ተጠቅሷል። በጉብኝቱም የተቋማት የምሽት ንግድ እንቅስቃሴ የከተማዋን ፈጣን እድገት ተከትሎ ኢኮኖሚያዊና ማህበራዊ እንቅስቃሴን ይበልጥ እንደሚያሳድግ ተብራርቷል። የምሽት ንግድ አገልግሎት መስፋፋት የከተማዋን የንግድ እንቅስቃሴ በማነቃቃት የዜጎችን ገቢ ከፍ ከማድረግ ባለፈ ተጨማሪ የስራ እድሎች መፍጠርና የስራ ባህልን እንደሚያሳድግም ተመላክቷል። በምልከታው በአዲስ አበባ የሰላምና ጸጥታ አስተዳደር ቢሮ ኃላፊ ሊዲያ ግርማ፣ የንግድ ቢሮ ኃላፊ ሀቢባ ሲራጅ፣ የአዲስ አበባ ደንብ ማስከበር ባለስልጣን ዋና ስራ አስኪያጅ ሻለቃ ዘሪሁን ተፈራ ተገኝተዋል። መረጃው የአዲስ አበባ ኮሚኒኬሽን ነው። ተመልካቾቻችን፣ የዕለቱን ዜናዎቻችን ከማጠናቀቃችን በፊት በድጋሚ ርዕሰ ጉዳዮቹን እናስታውሳችሁ። የማክሮ ኢኮኖሚ ማሻሻያው የግሉ ዘርፍ በሀገር ኢኮኖሚ ላይ ያለውን ሚና ማሳደጉን የገንዘብ ሚኒስቴር አስታወቀ። የትምህርት ሚኒስቴርና ተጠሪ ተቋማት አመራሮችና ሰራተኞች የአረንጓዴ አሻራ መርሃ ግብር በሸገር ከተማ አካሄዱ። የንግድ ተቋማት የምሽት የንግድ እንቅስቃሴ የከተማዋን ፈጣን እድገት ተከትሎ ኢኮኖሚያዊና ማህበራዊ እንቅስቃሴን ይበልጥ እንደሚያሳድግ ተጠቆመ። ከውጭ የዓለም ጤና ድርጅት የእስራኤል ጦር በጋዛ የሚገኘውን የሰራተኞቹን መኖሪያና ዋና መጋዘን ላይ ድብደባ አድርሳለች አለ። የዛሬ ዕለተ ረቡዕ ሐምሌ 16 ቀን 2017 ዓ.ም የአሻም 7 ዜናዎች ተጠናቋል። ስለተከታተላችሁን አመሰገንን። እኔ ናትናኤል በላይነህ የዕለት ተረኛ አሳላፊ ነበርኩ። ከቀሪ አሻም መሰናዶች ጋር መልካም ቆይታን እየተመኘው ተሰናበትኩ። አሻም ለሁላችን።